በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። እስከዚህ ጊዜ ስለጠበቀን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 6 ሶስተኛውን ክፍል አይተን ነው። በተለይ አቡነ ዘበሰማያት የሚለውን አቡነ ያለበትን፣ አባታችን ያለበትን፣ በሰማይ የምትኖር ያለበትን እና ስምህ ይቀደስ የሚሉትን አይተን ነበር የቆምነው። ዛሬም ከዛ የሚቀጥለውን መንግስት ትምጣ ትምጻ መንግስትከ የሚል የጸሎት ትምህርት አስተምሯል ጌታችን። መንግስት ትምጣ የሚለው ብዙ ምስጢር አለው። እንግዲህ መንግስት ትምጣ ማለት መንግስተ ሰማያት ከወዲያ ወዲህ የምትመጣ እንዲህ እንደ ተንቀሳቃሽ ነገር እኛ ወዳለንበት፣ እኛ ቁጭ ብለን እየጠበቅናት እኛ ወዳለንበት የምትመጣ ተንቀሳቃሽ ዕቃ ናት ማለት አይደለም። አገላለጹ የተለየ ነውና ትምጻ ማለት ትሰጠን ማለት ነው። የእኛ ገንዘብ ትሁን፣ እኛ በእሷ ለመኖር የሚያበቃ ጸጋ ይኑረን የሚል ጸሎት ነው። በሌላ አገላለጽ መንግስተ ሰማያትን ስጠን ማለት ነው። መንግስተ ሰማያትን ስጠን ማለት ነው። እንግዲህ መንግስተ ሰማያት ምን እንደምትመስል ክብሯን፣ ጸጋዋን በማቴዎስ ምዕራፍ 5 ላይ ባለፈው አይተነዋል። በተለይ ዮሐንስ በራእዩ በልዩ ልዩ እኛ በምናውቀው ያው መግለጽ ስለማትቻል መንግስተ ሰማያትን መግለጽ አይቻልም። ጌታችን በመጽሐፈ ኪዳን ላይ ዘበእዝነ ሥጋ ኢትሐልፍ ወእንተ በዓለም የሀለወት፣ እንደው በሰው ጆሮ እንኳ ያልተሰማች፣ ትንሽ ሹክሹክታ ያልተሰማች፣ በዚህ ዓለም ለማመሳሰል እሷን የሚመጥን የሌለ፣ መንግስተ ሰማያት ሲገልጻት በዚህ ዓለም ምሳሌ የሚሆን ነገር የሌላት ናት። ዓይን ያላያት፣ ጆሮ ያልሰማት፣ የሰው ልቡና የማይገምታት ብሎ መጽሐፈ ኪዳን ገልጿታል። ዮሐንስ በራእዩ ደግሞ ሰው በሚያውቀው አገሪቱ ፀሐይ የማያስፈልጋት፣ ራሱ እግዚአብሔር የሚያበራላት፣ ሌሊት የሚባል የሌለባት፣ መከራ የሌለባት፣ ውሃዎቿ የሕይወት ውሃዎች፣ የውሃው አሸዋዎች ዳርና ዳሩ የወርቅ አሸዋ በሚል ሰው በሚያውቀው ሰው በሚያደንቀው በከበረ ነገር መስሎ ይናገራልና መንግስተ ሰማያት ቀላል ነገር አይደለችም። የሰው ልጅ የመጀመሪያውም የመጨረሻውም የተፈጠረው ለእሷ ነው። የሰው ልጅ የመጨረሻው ኪሳራ መንግስተ ሰማያትን ካጣ ነው። የሰው ልጅ የመጨረሻውም የመጀመሪያውም ስኬት መንግስተ ሰማያት ማግኘት ነው። ሌላው ሁሉ ያው ዝም ብሎ ቢሳካም ባይሳካ ጊዜያዊ ደስታ ሰጥቶ ጊዜያዊ እርካታ ሰጥቶ የሚያልፍ ነው። መከራውም ጊዜያዊ ነው። ጊዜያዊ ሐዘን ሰጥቶ ነው የሚሄደው። በዚህ ምድር ላይ ማግኘትም ማጣት፣ መሾም፣ መሻር፣ መሞት፣ እንዲህ መክበር፣ መደሄት፣ መታመም ምናምን እንደዚህ አይነት ነገሮች ጊዜያዊ ውጣ ውረዶች ናቸው። ምንም ከቁም ነገር የሚቆጠሩ አይደሉም። ቢታመምም ምድራዊ ሕመም ነው። ጤነኛ ቢሆንም ምድራዊ ጤና ነው። ምንም ጥቅም የለውም። ጊዜያዊ ነው። የሰው ልጅ ለምድራዊ ጤና ካለመጠን አባቶቻችን የማይጨነቁት በገዳም እኮ አሁን በዓለም ያለው ሰው ተጨንቆ የሚበላው ተጨንቆ የሚተኛበት ተጨንቆ የሚለብሰው ተጨንቆ ይኖራል። እነሱ ደግሞ ሰሌን ላይ ተኝተው ደረቅ ነገር በልተው ጥሬ ቆርጥመው ፈግተው ለፍተው ሰግደው ይኖራሉ። ምክንያቱም እነሱ ይሄ ምድራዊ ጤንነት ምድራዊ ምቾት ኃላፊ ነው። ቢመቸንም ጥለን እንሞታለን። ማንም ሰው ሐዘንም ችግርም ምንም ሳያገኘው ቢኖር እርጅና ራሱ ይጎዳዋል። ስለዚህ የዚህ የምድሩ ነገር ተራ ነው እና በዚህ ምድር የምናገኛቸው በሙሉ እንዲያው ሰው ኃላፊ አግዳሚ መንገድ ሲሄድ እሸት ቆርጦ እንደ መብላት ያለ ነው። እኛ የተፈጠርነው መንግስተ ሰማያትን ለመውረስ ነው። ኪሳራችንም እሷን ካጣን ነው፣ ትርፋችንም እሷን አማራጭ የላትም። መንግስተ ሰማያት አማራጭ የላትም። ስለዚህ ማንኛውም ሰው ለጸሎት ሲቆም የመንግስተ ሰማያት ነገር ከህሊናው መሳል አለበት። አሁን ብዙ ሰው ምድራዊ ነገር ከትምህርት ጋር፣ ከስራ ጋር፣ ከትዳር ጋር፣ ከጤና ጋር፣ ከሀብት ጋር ነው ጸሎትን በብዛት ጸሎትንም ሰው ተግባራዊ የሚያደርገው ከነዚህ የተነስቶ ነው። እንዲህ ያለ ነገር ስጠኝ፣ ልጅ የሌለው ካለ ልጅ ስጠኝ፣ ክፋት የለውም እርግጥ ይሄም ሀብት ስጠኝ፣ ከዚህ ሀገር ወደዚህ ሀገር እንዲያደርግ። አሁን ደግሞ እንደ ኢትዮጵያ ያለው ብዙ ሰው ሀገሩን እየጠላ በምዕራባውያን መጥፎ ስብከት ተሰብኮ ተሰብኮ ወደ ውጭ አውጣኝ ብሎ ሀገሬን አስለቅቀኝ ስደትን ሁሉ ሳይቀር ጸሎት አድርጎ ይጸልየዋልና አንድ ሰው ከቤቱ ሲወጣ ወደ ቤተ እግዚአብሔር ሊሄድ ከቤቱ ሲወጣ ወይም ደግሞ ሊጸልይ ከመኝታው ተነስቶ እጁን ታጥቦ ልብሱን ለብሶ ለጸሎት ሲነሳ የማይረሳቸው ሁለት ነገሮች አሉ በዋናነት። ሌሎችም ብዙ ነገሮች አሉ። ሁለቱ ዋና ቋሚ ነገሮች ምንድን ናቸው? አንደኛው የሚሰማው አምላኩ በፊቱ መሆኑን። ከዚህ ጋር እንግዲህ ያው አምላኩ በፊቱ ከሆነ ጥንቃቄው ንጽህናው ይቀጥላል ማለት ነው። ሌላኛው ከአምላኩ የሚጠይቀው ውድ ነገር መንግስተ ሰማያት መሆኗን። እነዚህ ነገሮች እዛው አብሮ ያው የሰራውን ኃጢአት ማሰብ አለበት፣ ሌሎችን ማሰብ አለበት። ያው ስንጸልይም ለእኛ ብቻ አንጸልይም፣ ተነጋግረነዋል ባለፈውም አባታችን ብለን ነው የምንጸልየው። እነዚህ ሁለቱ ግን ቅዱስ ዳዊት እግዚአብሔርን አየዋለሁ ሁልጊዜ በፊቴ ነው እንዳለው መጀመሪያ ልጸልይ ስነሳ አምላኬ ከፊቴ እንዳለ ማሰብ አለብኝ። ነውም እንደዛ ስለሆነ በዓለም የመላ ስለሆነ የምንጸልየውን ጸሎት በፊታችን ቆሞ ነው የሚሰማን። በፊቴ እንዳለ እግዚአብሔር ማሰብ፣ ከእግዚአብሔር የምለምነው ውድና አንድ ነገር ብቻ እንዳለኝ እሱ መንግስተ ሰማያት መሆኑ ይህንን ማወቅ አለብን። ማንኛውም ሰው መቼም ቢሆን መዘንጋት የሌለ አሁን ስርየተ ኃጢአት መለመን ማለት መንግስተ ሰማያት ለማግኘት ነው። ይቅር በለን ማረን እንዲህ የምንለው መንግስቱ እንዲያወርሰን ነው። ከነ በደላችን መንግስቱን ስለማንወርስ እና የመንግስተ ሰማያት ጉዳይ የጸሎታችን ርዕስ ነው። የጸሎታችን ርዕስ መሪ ቃላችን ናት መንግስተ ሰማያት። ጌታችንም በሚቀጥለው በሌላው ክፍል እንደምናየው እዚሁ ምዕራፍ ላይ አንትሙሰ ኅሡ መንግሥቶ ወጽድቆ ነው ያለው። እናንተ ከእኔ መጠየቅ ያለባችሁ መንግስተ ሰማያት ነው ብሎናል። ራሱ ከዚህ በላይ ሊነግረን አይችልም። ሌላውን ጥያቄ ይሄ ተራ ነው ብሎ አቃሎብናል። ወዝንቱሰ ነው ያለው፣ በስሙ እንኳን አልጠራውም። ይሄኛው ይሄ ተራው ዝም ብሎ ይጨመርላቸው ባትጠይቁኝም። አሁን አንዳንዱ ሰው ክረምት የሚገባው እኛ ስለጸለይን ይመስለዋል። ፀሐይ የሚወጣው እኛ ስለጸለይን ይመስለዋል። እህል የሚበቅለው ከብቶቹ የሚረቡት ወተቱ ስጋው የሚገኘው እኛ ስለጸለይን እኮ። ባንጸልይም ስለፈጠረን ብቻ ይሰጠናል። ባንጸልይም ለእንስሳት ይሰጣቸዋል ምግባቸውን። ለእንስሳት ለአራዊት፣ ለማይታዩ ተሐዋስያን ምግባቸውን ይሰጣቸዋል ሳይዘነጋቸው። ለትልልቅ ግዙፋን ምግብ ለማይበቃቸው እግዚአብሔር ይመግባቸዋል። ለከሃዲያኑ ዕለት ዕለት እግዚአብሔር ለሚያሳዝኑ ለደም አፍሳሾቹ፣ ለቋንጃ ቆራጮቹ ምግብ ይሰጣል እግዚአብሔር። ስለዚህ የምንጸልየው ለዚህ አይደለም ማለት ነው። አሁን አንዳንዱ ሰው የሚሸወደው እዚህ ላይ ነው። ተነስቶ በቃ እንዲህ ባለው ለእህሉ መጸለይ ጥሩ ነው። ቤተክርስቲያን ትጸልያለች። በነገራችን ላይ ቤተክርስቲያን የማትጸልይለት ነገር የለም። ለኃጢአተኞቹም፣ ለጻድቃንም፣ ለውሃው፣ ለወንዙ፣ ለዝናቡ፣ ለደመናው፣ ለመብረቁ፣ ለአብህርት፣ ለቀላያት፣ ለእጽዋት፣ ለሁሉም ትጸልያለች። እግዚአብሔር ምሕረቱን እንዲያደርግ ቤተክርስቲያን እንደ ቤተክርስቲያን እንደዛ ትጸልያለች። እያንዳንዱ ግለሰብ ሲጸልይ ግን በዋናነት ማሰብ ያለበት ኃጢአቱ እንዲሰረይለት መንግስቱ እንዲያወርሰው ነው። ዋና የጸሎቱ ርዕስ ይሄ ነው። ሌላው ቀስ ብሎ ይመጣል። የዕለት ምግባችን ስጠን ሁለተኛ ሶስተኛ ደረጃ ሆኖ ነው የሚመጣው እንጂ መጀመሪያ ላይ መቀመጥ የለበትም። እና ለዚህ ነው ጌታችን ስሜን አመስግኑ ይትቀደስ ስምከ በሉ ካለ በኋላ አያይዞ ትምጻእ መንግሥትከ የሚለውን ያስቀምጠው ለዛ ነው። መንግስት ትምጣ ማለት መንግስተ ሰማያት ትሰጠን፣ ወይም በሌላ አገላለጽ መንግስተ ሰማያትን እንዳትነሳን ማለት። የቅዱሳኑ እንደዚህ ነው። ቅዱሳን እኮ ስልጣናቸውን፣ ንጉሶቹ መንግስታቸውን፣ እነ ቅዱስ ላሊበላ፣ እነ አጼ ካሌብ፣ በውጭም እነ ነገስታቱ እነ አርቃዲዎስ የሚባሉት ነገስታት ብዙዎቹ እንደዚህ የወርቅ ዘውዳቸውን እየሰበሩ ለነዳያን እየመጸወቱ የወርቅ ዘንጋቸውን የወርቅ ዙፋናቸውን ሰጥተው የሚሄዱት፣ ከዛ በኋላ ሄደው ለጸሎት በጫካ የሚቆሙት ግድ የለም ይቅርብን፣ ወርቁም ይቅርብን፣ መንግስቱም ይቅርብን፣ ብሩም ይቅርብን፣ መብሉ መጠጡም ይቅርብን፣ ትምጻእ መንግስትከ መንግስተ ሰማያት ግን እንዳትነሳን። ትቅርብኝ የምትባል ነገር አይደለች። ምንም አማራጭ የላትም። መንግስተ ሰማያት ትቅርብኝ ብሎ የተናገረ ሰው ያገኘው አንድ ቅዱስ ጳውሎስ ብቻ ነው። ቅዱስ ጳውሎስ ብቻ መንግስተ ሰማያት ትቅርብኝ ብሎ በተለየ መንገድ ነው። እሱም ለወገኖቹ ለእስራኤል ከማዘኑ የተነሳ እኔ ለእናንተ ስል በቃ የእኔ ይቅርብኝ እናንተ ግቡበት አላቸው። ማለት አይወደንም ብለው ያስባሉ። ቅዱስ ጳውሎስ ወደ ክርስትናው ስለገባ ለእኛ ለአይሁዳውያን አያስብም ብለው ይገምቱ ስለነበረ እኔ ከክርስቶስ ብለይ እና እናንተ የኔ ያለሁበትን ብትወስዱ ደስ ይለኛል አለ። ምክንያቱም እንዲህ ብሎ መናገሩ ራሱ የበለጠ በጸጋ ላይ ጸጋ ይጨምረዋል እንጂ አይነሳውም። መንግስተ ሰማያትን ቢሆን እኔ ይቅርብኝ እናንተ ግቡባት ብሎ የተናገረ ብቸኛ ሐዋርያ ቅዱስ ጳውሎስ ለወንድሞቹ ካለው ፍቅር የተነሳ እስከዚህ ድረስ ይህን ጥያቄ አቅርቧልና መተርጉማኑ የአባቶቻችን ሊቃውንት ሲተረጉሙ እንዲያውም እንዲህ ማለቱ የበለጠ በጸጋ ላይ ጸጋ በክብር ላይ ክብር ይጨመርለታል እንጂ አይቀነስበትም ብለዋልና ቢቀርም ይቅር የሚባል ነገር አይደለም መንግስተ ሰማያት። ስለዚህ ነገስታት መንግስታቸውን፣ ስልጣናቸውን፣ ሀብታቸውን ትተው ይሄ ሁሉ ይቅርብን መንግስትን ግን አትንሳን ብለው ከጸለዩ፣ እኛ ደግሞ በተለይ ስናዝንም ስንደሰትም የምንኖር ሰዎች ለዚህ ለውጣ ውረዱ ኑሮ ያን ያህል መስራታችን ባይቀርም ሳንጨነቅ የመጨረሻው ሕሊናችን ግን ግብ ማስቀመጥ ያለበት መንግስተ ሰማያት ነውና አቡነ ዘበሰማያትም ይህንን መሰረት አድርጎ የተቀመጠ ስለሆነ መንግስት ትምጣ ወይም መንግስተ ሰማያት ትሰጠን ብላችሁ ጸልዩ ብሎ ጌታችን አስተምሮናል። ያው መንግስተ ሰማያት ሩቅ አይደለችም፣ ጌታችንም ተናግሯል። የት ናት መንግስተ ሰማያት የሚል ጥያቄ አይሁድ ያመጡ ነበር። መንግስተ ሰማያት በፍለጋ አይደለም የምትገኘው። መንግስተ ሰማያት እሰ ነዋ ማእከሌክሙ አላቸው። መንግስተ ሰማያት በመካከላችሁ ነው። እኔ እኮ ነኝ የማወርሳችሁ። የእኔን ትምህርት ሰምታችሁ አምናችሁ በእኔ ስም ተጠምቃችሁ የእኔን ስጋ የእኔን ደም በልታችሁ ትወርሷላችሁ መንግስተ ሰማያትን። የእኔ ርስት ናት፣ ሌላ አይደለችም። ሩቅ አትምሰላችሁ ብሏቸዋል። አሁን ትምጻ መንግስት ትምጣ ሲባል ከሩቅ የምትመጣ አይደለችም። ይህን ለማስተማር ነው ጌታችን መንግስተ ሰማያት እሰ ነዋ ማእከሌክሙ፣ በመካከላችሁ እኮ ናት። በእኔ አምናችሁ የእኔን ትምህርት ከፈጸማችሁ መንግስተ ሰማያት ከእናንተ ጋር ናት፣ ትወርሷታላችሁ ብሎ ነግሮናል። እና ሁላችንም ቢሆን በበጎ ከኖር መንግስተ ሰማያት በመካከላችን ናት፣ ከኛው ጋር ናት። እግዚአብሔር ስለማይለየን እርሱንም የሚያወርሰን እሱ ስለሆነ ስሙን ከማመስገን ቀጥሎ እንግዲህ ይሄ ፎርሙላ ነው። ይሄን ስንስተው የመጨረሻው የጸሎት ውጤት wrong ይሆናል ማለት ነው፣ ስህተት ይሆናል ውጤቱ። Calculation ስለሆነ ራሱን የቻለ ስንስት ይበላሻል። ስለዚህ ስሙን እንጠራለን። መጀመሪያ አባታችን ልዕልናውን ገልጸን ስሙን አመስግነን ከዛ በኋላ መንግስቱን እንጠይቀዋለን። መንግስተ ሰማያት እንዳይነሳ እንጠይቀዋለን። ከዛ በኋላ ሌሎቹ ይቀጥላሉ። መንግስት ትምጣ ካለ በኋላ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ መላእክት እንዲያመሰግኑ ፈቅደህላቸዋል። እኛም በምድር እንድናመሰግን ፍቀድልን። በሰማይ መላእክት አመስግነው ያው ምስጋናው ምግብ እንዲሆናቸው አድርገህላቸዋል። እኛም እንዲሁ እንዲሆንልን አድርገን። ወይም ደግሞ ዛሬ በሰማይ መላእክት አመስግነው ያው ምስጋናው ልብስ፣ ምስጋናው እረፍት፣ ምስጋናው ቤት ቀለብ ሆኗቸው እንደሚኖር ልክ ያ ማለት ምስጋናውን እንደገና እንደ ህብስት እያደረቀ ይመግባቸዋል ማለት አይደለም። ምስጋናውን እንደ ቤት እያደረገ ያኖራቸዋል ማለት ሳይሆን ያንን ሲያመሰግኑ ያው ልብስ እንዳያስፈልጋቸው መጠጥ መብል እንዳያስፈልጋቸው አድርጎ ያኖራቸዋል ምስጋናው። እና ዛሬ መላእክት በሰማይ አመስግነውህ ያው ምስጋናው ልብስ ቀለብ ሆኗቸው እንደሚኖር እኛም ኋላ ሙተን ተነስተን አመስግነንህ ምስጋናው ልብስ ቀለብ ሆኖን እንዲኖር ፍቀድልን ፍቀድልን የሚል ጸሎት ነው። ወይም ደግሞ በሰማይ የሚሰራውን ስራ በምድር እንድንሰራው መላእክት በሰማይ የሚያደርጉትን የያዙትን ንጽሕና እኛ እንድንይዘው ፍቀድልን። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። በትክክልም ይህንን ጸሎት እግዚአብሔር ስለሚሰማን ሙተን ተነስተን የምናገኘውን ክብር አንዳንዴ ለቅዱሳን ይሰጣቸዋል። በምድር ላይ ያሉ የበቁ ቅዱሳን የምንላቸው እግዚአብሔርን በመምሰል ያደጉት የሚባሉት እነሱ እግዚአብሔርን በመምሰል ወደ ከፍተኛው የመሰላል እርከን ሲወጡ እኛ ማናየውን ያያሉ። እንግዲህ ሰው አንደኛ ፎቅ ላይ ያለውና ሶስተኛ ፎቅ ላይ ያለ ሰው እኩል አያይም። ከዛፉ ስር ያለው ሰውና ከዛፉ ጫፍ የወጣው ሰው እኩል አያይም። ከፍታው በጨመረ ቁጥር እይታው ይጨምራል። ብዙ ቦታዎችን በአንዴ የማየት አቅም፣ ዝቅ ሲል ደግሞ የሚያየው ነገር ያንሰዋል። እና እኒህ ቅዱሳኑ በምድር እያሉ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን እያሉ ዕለት ዕለት ስለሚጸልዩት መላእክት በሰማይ ለእነሱ የሰጠው ለእኛም ስጠን ሲሉት እዚሁ እያሉ መላእክት ያደርጋቸዋል። ምድራውያን መላእክት ያደርጋቸዋል። እና ቤት የማይገድባቸው ለምሳሌ ቅዱስ ጴጥሮስ ታስሮ ነበረ በሰንሰለት። መልአክ መጣና ጴጥሮስ ተነስ ተነሳ ይዞት ሲወጣ በሩ አልተከፈተ፣ ቁልፉ አልተሰበረ፣ ግድግዳው አልፈረሰ፣ ቤቱ እንደቆለፈ ጴጥሮስ ግን ከቤት የለም። ይሄንን አብዝተው ሲጠይቁት እሱ ራሱ በዚሁ ምድር ላይ ያንን ይሰጣቸዋል ለቅዱሳኑ። መላእክት እንስሳት፣ አራዊት፣ አናብስት እንዲገዙላቸው ያደርጋቸዋል። እንደነ አቡነ ገብረ መንፈስ ቅዱስ ላሉት ደግሞ ልክ በሰማይ መላእክት ምስጋናው ምግብ እንደሆናቸው ምስጋናው ምግብ እንዲሆናቸው ምንም አይነት ምግብ ሳይቀምሱ እና አቡነ ገብረ መንፈስ ቅዱስ እንዲኖሩ አድርጓቸዋል።
ልክ በንጽህና ሆኖ የሚጠይቀው ካለ ፈቃዱ በሰማይ እንደሆነች በምድርም ትሆናለች። በምድርም ትሆናለች። የእነዚህ ቅዱሳን ትልቅ መገለጫ ናቸው። ሰማያዊ ፈቃዱ በምድርም ሁናላቸው፣ የሰማያዊውን በምድር። እንደውም አንዳንዴ ከዛም አልፈው ቅዱስ ጳውሎስም ነግሮናል። የቆሮንቶስ ክርስቲያኖች እየተጣሉ እየተካሰሱ እየሄዱ የሚካሰሱት ከአረማውያን ዳኞች ነው። እና ይህንን ነቅፎ እንዴት ነው እናንተ አማኞቹ በክርስቶስ የምታምኑት ሄዳችሁ በአረማዊ በማያምን ዳኛ ፊት ትከራከራላችሁ? ተው፣ ይህንን የሚፈርድ ንጹሕ ሰው ጠፋ ከእናንተ? ካህናቱ ዲያቆናቱ አያስተዳድሯችሁም? ህድግ ውስተ ዘዝ ዓለም የተአምሩኑ ከመ መላእክተ ጥቀ ንኩነን። እኛ እኮ ካወቅንበት አላቸው። ይህንን ተራውን የመሬቱን የከብቱን ፍየል ከእህል ገባብኝ፣ ድንበር ገፋኝ፣ በሬ መታብኝ የሚለውን ተውትና እኛ እኮ መላእክትን ሳይቀር እንገዛለን ብሏቸዋል ቅዱስ ጳውሎስ። ካወቅንበት እና እንደሚገባ ከያዝነው መላእክትን ሳይቀር እንገዛለን። ምክንያቱም ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን ከልቡናችን በንጽህና አብዝተንና ደጋግመን ከጸለይን እግዚአብሔር የዚህን ጸሎት መልስ ሲሰጠን እዚሁ እያለን እንደ መልአክ እንሰራለን። ከዚያ በኋላ ቅዱሳን ምን ይላሉ? እመሰ ተልእክነ ውስተ ምድር ግብርነሰ ሰማያዊ ውእቱ። ምንም እንኳን የምናገለግለው እዚህ መሬት ላይ ቢሆንም የምንሰራው ስራ ግን ሰማያዊ ነው። የምንሰራው ስራ ሰማያዊ ነው። ከዛ በኋላ መልአክ ዘበምድር እነ ዮሐንስ ቅዱስ ያሬድ ወንጌላዊ ዮሐንስን ሲያመሰግነው መልአክ ዘበምድር አምደ ብርሃን ዘፍጥሞ፣ የፍጥሞ ደሴት አምደ ብርሃን በምድር ያለ መልአክ ብሎ ይገልጸዋል። እንግዲህ ቅዱስ ዮሐንስ ይሄ ፈቃዱ የሆነለት ሰው ነው ማለት ነው። እና አምላካችን በንጽህና ሆነን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ባልነው ጊዜ ለመላእክት የሰጠውን ለእኛ ይሰጠዋል። ለመላእክት ያልሰጠውም ደግሞ ለሰዎች የሰጠው አለ። እንደ ስልጣነ ክህነት ያለውን መላእክት የሌላቸውን ስጋው ደሙን አይነኩም መላእክት። ለቅዱሳን እንኳን ሲያቀብሉ በጉጠት ወስደው ነው የሚያቀብሉ። ምድራውያን ካህናት ግን ስጋውን ደሙን ዳስሰው በእጃቸው ፈትተው ለምእመናን ያቀብላሉ። ይሄ የተለየ ጸጋ ነው። ደግሞ በንጽህና በቅድስና በትሩፋት በገድል ደግሞ ስንተጋ ለቅዱሳን መላእክት የሰጠውን ለቅዱሳን ሰዎችም ይሰጠዋል። ስለዚህ ማንኛውም ሰው በጸሎት እንዲህ ብሎ በቆመ ጊዜ እግዚአብሔር እንደሚሰጠው እያመነ በቅድስናው ከተጋን በምድር ሳለን እንሰራዋለን። ነገር ግን ዋና ዓላማችን በምድር ሳለን ያን ማግኘት አይደለም፣ ኋላ በሰማይ ነው። እነዚህ ቅዱሳን ምንም እንዲህ ቢሆኑ ሞት አይቀርላቸውም። ምድራዊ ሞት ሙተው ሞትን ቀምሰው ግብርም ግብር ተለውጠው ነው ያንን ዘላለማዊ ዓለም የሚወርሱትና ዋና ታርጌታችን ዘላለማዊ ዓለም ነው። ቅዱሳን ሲወጡ በዚህ ምድር ላይ የበቃን ቅዱስ አድርገን ብለው አይደለም። ኃጢአታችን ደምስስልን የበቃ ሰው ቅዱስ ሰው እንድንባል መልአክ ዘበምድር አድርገን የሚል ጸሎት አንድም የቅዱስ ጸሎት የለም። ነኝ ብሎ የሚናገርም የለም። አሁን የዛሬ ዘመኖቹ እነዚህ በቅዱሳን ስም፣ በባህታውያን ስም፣ በመናኝ ስም የሚያጭበረብሩት ናቸው። እኔ እንዲህ ነኝ ድውይ እፈውሳለሁ የሚሉት እንጂ የድሮዎቹ አንደኛ ሲጸልዩ እየበቁ ሲሄዱ እንደው የሚታያቸው ኃጢአታቸው ነው፣ ማልቀስ ነው። ማልቀስ እነ ቅዱስ ጴጥሮስ እነ ቅዱስ ዳዊት እኮ ፊታቸው ወንዝ፣ አርሳኔዎስ ደረቱ ሸለቆ ይመስል ነበር ይባላል። እንባው የሚፈስበት ነጭ ሆኖ ዕለት ዕለት ስለማያውቁ ዳርና ዳሩ ነጭ ሆኖ መሀሉ ርጥበት ሳይለየው። አሁን አርሳኔዎስ እኮ ተቀድሷል፣ ግን እያደጉ በሄዱ ቁጥር የሚታያቸው በደላቸው ኃጢአታቸውን ይቅር በለን የዓለም ኃጢአት ይታያቸዋል እንጂ እንደነ ዮሐንስ ወንጌላዊ መልአክ ዘበምድር አድርገኝ፣ ቅዱስ አድርገኝ፣ ለአስረኛው ማዕረግ አድርሰኝ፣ በዚህ ምድር እያለሁ እንዲህ እንዳደርግ አድርገኝ ብሎ የሚጸልይም ቅዱስ የለም። ከማዕረጉም ደርሶ ከዚህ ማዕረግ ደርሻለሁ ብሎ የሚናገር ቅዱስ የለም። ቅዱስ ጳውሎስ እኔስ ገና ነኝ እኔ የጀመርኩትም አይመስለኝም ነው ያለው ቅዱስ ጳውሎስ። እስከ ሶስተኛው ሰማይ እየተነጠቀ ስንት ምስጢር ያየ ሐዋርያ ነው። ግን እኔስ ወንድሞቼ እንዲሁ ገና ከምኑም የደረስኩ አይመስለኝም። አሁን እሱ እንዲህ ያለ ሰሚዎቹ ምን ሊሉ ነው እንግዲህ? እሱም የፈለገው ለዛ ነው። ያከብሩታል፣ ያውቁታል፣ ያምኑታል፣ ትልቅ አባት እንደሆነ ያውቃሉ። እሱ የበለጠ እኔስ ገና እንደው ምኑንም ጣዕመ ጸጋውን አልቀመስኩም ሲላቸው የበለጠ እነሱ እኮ አባታችን ቅዱስ ጳውሎስማ እንዲህ ያለ እኛማ ምንኛ ዝቅ እንል ይሆን ብለው ትሕትና እንዲያስቡ ነውና ቅዱሳን በሙሉ ቅዱስ ለመባል ወጥተው አያውቁም። ቅዱስ ሆነውም ቅዱስ ነን ብለው አያውቁም። መልአክ ዘበምድር አድርገን ብለውም ጠይቀው አያውቁም። ነገር ግን ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያሉ ሲጸልዩ እዚሁ እያሉ መልአክ ዘበምድር ያደርጋቸዋል። ከዚህ በኋላ ነው እንግዲህ ጌታችን ስሙን ማመስገንን፣ መንግስቱን መጠየቅን፣ ፈቃዱን መጠየቅን። ይሄ እንግዲህ ለስራ ሁሉ ነው። ወይኩን ፈቃድከ ለማንኛውም ነገር ፈቃድህ ይሁን ብሎ መጀመር ጥሩ ነው። በእኛው ፈቃድ ብቻ ስንጀምረው ነገር ሁሉ የሚበላሸው እና በፈቃድ እግዚአብሔር በእርግጥ ይሄ ገደብ አለው። ገደብ አለው። ገደብ አለው ማለት እያንዳንዷን ትንሿንም ትልቋንም ነገር እግዚአብሔር ሳይነግረኝ አልሰራም ማለት አይቻልም። ይሄ ለሰይጣን ራስን አጋልጦ መስጠት ነው። አንዳንድ ሰዎች አላቅማቸው እስቲ እግዚአብሔርን ጠይቄ፣ ይሄ የበቁት ናቸው። እግዚአብሔርን አማክረው ወደዚህ እንሂድ፣ ወዴት እንሂድ፣ እንውጣ፣ እንመንን፣ እናግባ፣ እንዴት እናግባ የሚሉት እነዚህ የፍጹማን ነው። እኛ ግን በተጻፈው ነው የምንኖረው እንጂ እግዚአብሔር ዕለት ዕለት እንደ አማካሪ እየተገለጸኛ no በዚህ እንዳክድ አሁን ቁረስ አሁን ጉረስ እያለ ተራ ነገር ለኛ የሚያሳይ አይደለም። እና ወይኩን ፈቃድከ መንገድ አለ። ወይኩን ፈቃድከ ማለት ፈቃድህ ይሁን ማለት የጀመርነውን እንድንጨርሰው ውጤታማ እንድንሆን ነው እንጂ እኛ የተጻፈን በቂ ነው። የተጻፈውን ነገር ይሄን ስሩ ይሄን አትስሩ ተብሎ ተጽፏል። በቃ ስሩ የተባልነውን እንሰራለን፣ ተው የተባልነውን እንተዋለን። ስንሰራ ግን ፈቃድህ ይሁን የጀመርነውን እንድንጨርሰው ጨርሰን ዋጋ እንድናገኝበት ፈቃድህ ይሁን እያልን ፈቃዱን እንጠይቃለን እንጂ እንደበቁት ያለ አቅማችን እግዚአብሔር ውጣ ካላለኝ አልወጣም፣ ሂድ ካላለኝ አልሄድም፣ ተኛ ካላለኝ አልተኛም የሚል አቅምን ያላገናዘበ አስተሳሰብ ለሰይጣን ያጋልጻል። ብዙ ሰዎች በዚህ ተፈትነውበታል። እኔ መልአክ ሳያናግረኝ ሲሉ ሰይጣን መልአክ መስሎ ይመጣል። እኔ እግዚአብሔር አምላክ መጥቶ ካላለኝ ሲሉ ራሱ እግዚአብሔር መስሎ መጥቶ በቃ እንዲህ ነው ይለዋልና ይሳሳታል። ስለዚህ ፈቃድ ይሁን ማለት እኛ ጸሎት እናቀርበዋለን። ማንኛውንም ነገር እንድንሰራ ሰርተን እንድንፈጽም ፈቃድ ይሁን እንላለን እንጂ መጥተህ አናግረኝ አማካሪ ሁነኝ ሊባል አይችልም እግዚአብሔር። ከዚያ በኋላ አንዲት አንቀጽ አስቀምጧል ጌታችን፣ የተለየች አንቀጽ ፈቃድ በሰማይ እንደሆነች እንዲሁም በምድር ይሁን፣ የዕለት እንጀራችን ስጠን ዛሬ። ከዛ በኋላ የዕለት እንጀራ የመጣው ይሄም ብቻ ምድራዊ አይደለም፣ አንደኛው ክፍል ነው። የዕለት እንጀራችን ዛሬ ስጠን። እንግዲህ ስምን ከማመስገን መንግስቱን ከመጠየቅ ፈቃዱን ከመጠየቅ በኋላ መጨረሻ ላይ የመጣ ነው። ይሄ በስጋዊ ከተረጎምነው ነው። ያውም በስጋዊ ከተረጎምነው የዕለት ምግባችን የዓመት ልብሳችን ስጠን። ይሄም ጸሎቱ ከባድ ጸሎት ነው። የዕለት ነው ያለው፣ የዕለት ነው ያለው እንጂ የዓመት የሁለት ዓመት የሶስት ዓመት አይደለም ያለው፣ የዕለት ምግባችን። ይህንን አባቶቻችን በትርጓሜ ሲያስቀምጡ ለፍጹማን እንደተባለው የዕለት ምግብ ነው። የዕለት ምግብ የዓመት ልብስ ነው። ለሰብአ ዓለም ግን የዓመት ቀለብ፣ ልብስ፣ የእንግዳ ከያዙ በኋላ የቀረው መመጽወት ነው። ለፍጹማን ደግሞ ለዕለት የምትሆናቸውን ከያዙ በኋላ የቀረው መመጽወት ነው። ምጽዋት አለበት እዚህ ላይ ሲሳየነ ዘለለዕለትነ ሀበነ ዮም ማለት የዕለት እንጀራ ስጠን ዛሬ ብለን የዓመት ምግባችን ከሰጠን በኋላ የተረፈው ለነዳያን ነው የሚሰጠው። የጠየቅነው የዕለት ስለሆነ ለፍጹማን የአንድ ቀን ለሰብአ ዓለም ደግሞ የአንድ ዓመት ማለት ነው። ይህን በርካታ መጻሕፍት በተደጋጋሚ ገልጸውታል። በተለይ ቀደም አድርጎ የተናገረው ሐዋርያው ማነው? አባታችን ያዕቆብ ነው። አባታችን ያዕቆብ ከኤሳው ጋር ተጣልቶ ወደ ሶሪያ ሲሄድ ስለት ተስሏል። እምከመ ረከብኩ እክለ ዘእበልዕ ወልብሰ ዘእትዔረዝ ይከውነኒ እግዚአብሔር አምላኬ። የምበላት ምግብና የምለብሳት ካገኘሁ በቂ ነው፣ በቃ እግዚአብሔር አምላኬ ይሆናል። ከማገኘው ሁሉ ከ10 አንዱን እሰጥሃለሁ ብሎ መርህ የዕለት ምግብ። ከዛ በኋላ የበለጠ ጌታችንም ያው ሲሳየነ ዘለለዕለትነ በሉ የዕለት እንጀራችን ብሎ በዕለት ገድቦ ሰጠን። ሐዋርያው ቅዱስ ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 6 ላይ እምከመ ረከብነ ሲሳየነ ዘዕለት ይአክለነ፣ በቃ የዕለት ምግባችን ካገኘን ልብሳችን ካገኘን በቂያችን ነዋል። ከዛም በኋላ ነው ቅዱሳኑ በተግባር ያለ ኪስ የወጡት። ሐዋርያት ስንቅ አይደለም ቀሚሳቸው ኪስ የለውም፣ የስንቅ መቋጠሪያ እንኳ የለውም። ምክንያቱም አዩት የዕለት ምግብ እንደማይነሳቸውም ያውቃሉ። ከሐዋርያትም በረሃብ የሞተ ሐዋርያ የለም፣ በረሃብ የሞተ ሐዋርያ የለም። ከዛ በኋላ ትምህርቱንም በቀጥታ ተግብረውታል። ከዚህ ተነስተው ሊቃውንቱ በተለይ እነ ማር ይስሐቅ በተለይ ለመናኞቹ ማር ይስሐቅ ምን አስቀምጦታል?
ከዕለት ምግብ የተረፈህን ስጠው ነው ያለው፣ እንዳታሳድረው። ወእምዘተርፈከ እመፍቅደ ዕለትከ ሀቦ ለነዳይ ወለግዩር። ለዕለት ምግብ ከበላ ከጠጣ በኋላ የተረፈህን ስጠው እንጂ ለነገ ብለህ እንዳታስቀምጠው። ሰለስቱ ምዕትም የወርቅ የብር ወዳጅ እንዳትሆን፣ ለ3 ዓመት ለ4 ዓመት እያልክ እንዳታስቀምጥ ብለው የሰው ልጅ የዕለት ምግቡን ብቻ ጠይቆ እንዲኖር ነግረውናል መጻሕፍት ተባብረው። ይሄ ማለት ግን አሁን ሰው ደግሞ ተሳሳተ አረዳድ እንዳይረዳው አትስሩ፣ ገንዘብ አይኖራችሁ፣ ወይም ለምሳሌ ስራ ላይ ያሉ ገንዘቦች አሉ። ድርጅት ሊሆን ይችላል፣ ካፒታሎች፣ ትልልቅ ስራዎች ላይ ያሉ፣ ያ ስራ ብቻ ውጤቱ ትርፉ ድሆችን የሚያካትት ይሁን እንጂ ያ ስራ ላይ ነው። ዝም ብሎ የሚቀመጥ ገንዘብ አለ፣ አይነገድበት፣ አይሸጥበት፣ አይለወጥ፣ ዝም ብሎ ቁጭ የሚል ገንዘብ፣ ይሄ ትልቅ በደል ነው፣ ያስወቅሳል፣ ይጮሃል ብሏል ያዕቆብ። ሐዋርያው ያዕቆብ በምዕራፍ 5 መጀመሪያ ላይ እናንተ ባለጸጎች ወርቁ ብሩ ይከሳችኋል ብሏል። ድሆች እየተራቡ ወርቁ ሲቀመጥ ይከሳል። ነገር ግን አንድ ሰው ከሚያገኘው እየመጸወተ በርካታ ድርጅቶች ኑረውት በዛ መካከል ያለውን ካፒታል ያጥፋ ማለት ግን አይደለም። ይሄ ስራ ላይ ያለ ነው፣ የተዘራ ዘር ማለት ነው። ዝም ብሎ ተቆልፎ የሚቀመጠውን እስረኛውን ማለታችን ነው እንጂ። ስለዚህ የዕለት ምግብ ባልን ጊዜ በምድራዊ ሲተረጎም የዓመት ቀለብ ለሰብአ ዓለም የዓመት ቀለብ፣ ለመናንያን የዓመት የዕለት ቀለብ ማለት ነው። ወደ መንፈሳዊ ሲተረጎም ግን የዕለት ምግባችን ስጠን ማለት ዕለት ዕለት እንድናመሰግንህ፣ ለመላእክት ምስጋናው ምግብ እንደሆናቸው ለእኛም ምግብ እንዲሆን አድርግልን። ጸሎት ምግብ ነው፣ ለሰው ልጆች ምግብ ነው። ሳይጸልይ ከዋለ አንድ ሰው ነፍሱ ጦሟን ትውላለች፣ ስጋው ይበላል። ወይም በነፍስ ጦሙን ይውላል፣ በስጋ ይበላል። በሌላ መንገድ የዕለት ምግባችን ስጠን ማለት ስጋ ደም እንድንቀበል አድርገን ማለት ነው። የሰው ልጅ ዋና ምግብ ስጋው ደሙ ነው። ያው ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም። ይሄ ታላቅ ታናሽ፣ መነኩሴ፣ ካህን፣ ወጣት፣ ወንድ፣ ሴት የሚል ነገር የለውም። ማንኛውም ክርስቲያን ከተጠመቀበት ጊዜ ጀምሮ ወደ መቃብር እስኪወርድ ድረስ ንስሐ እየገባ ስጋው ደሙን ይቀበላል። ምግባችን ነው እሱ። ስለዚህ የዕለት ምግባችን ስጠን ማለት ንስሐ ገብተን ስጋህን ደምህን እንድንቀበል አድርገን፣ ስጋህን ደምህን እንድንቀበል አድርገን፣ እሱም ደግሞ ዛሬ ነው፣ ለነገ አይደለም። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የየዕለት ምግባችን ዛሬ ስጠን ነው። ስጋውን ደግሞ መቀበል ያለብን ንስሐ ገብተን ዛሬ፣ ጸሎቱን መጸለይ ያለብን ንስሐ ገብተን ዛሬ፣ ከእግዚአብሔር ጋር መገናኘት ያለብን፣ ቃሉን መስማት ያለብን ዛሬ፣ ነገን ስለማናውቀው በክርስትና ነገ እናደርገዋለን ተብሎ ተቀጥሮ የሚቀመጥ ነገር የለም። ሁሉም ነገር በዛሬ የተገደበ ስለሆነ ጌታችን ሌሎቹን ካስተማረ በኋላ የዕለት ምግባችን ዛሬ ስጠን ሲል የዕለት ምግብ ብቻ ተደርጎ መወሰድ የለበትም። ሰው ስለሆነ እኛ፣ ሰው ደግሞ ስጋ ብቻ ስላልሆነ፣ የነፍስና የስጋ ውሁድ ስለሆነ የነፍስን ማሰብ አለብን። ሰው ረቂቅና ግዙፍ ስጋዊና መንፈሳዊ ስለሆነ፣ ውሁድ ስለሆነ ሁለቱም ያስፈልጉታል። ስለዚህ ሲሳየነ ዘለለ ዕለትነ ባልነ ጊዜ ምድራዊ ምግብ ያስፈልገናል ለቁመተ ስጋ፣ መንፈሳዊ ምግብ ያስፈልገናል ደግሞ ለቁመተ ነፍስ። ነገር ግን የምንጸልየው ሌሎቹን ነገሮች ካቀረብን በኋላ ነው። በአሁኑ ሰዓት ብዙ ሰው ረሃብተኛ ነው። በነፍሱ ስጋው ደግሞ የሚቀበል ሰው የለም። በጣም ጥቂት ሰው ነው የሚቀበለው። ብዙዎቹ ደግሞ አረጋውያን ናቸው። ጽድቁንም ኃጢአቱንም ሰርተው ሰርተው የቆዩ ናቸው እንጂ ወጣቱ ከስጋው ከደሙ ርቆ በዓለም ተማርኮ ነው ያለው እና በረሃበ ስጋ፣ በማነው፣ ረሃበ ስጋ እንደምንፈራው ሁሉ ከዚያ በላይ ረሃበ ነፍስን መፍራት ያስፈልጋል። ረሃበ ነፍስ የገጠመው ሰው ዘላለም ይራባል። ረሃበ ስጋ የገጠመው ሰው በጣም ከጠናበት ሙቶ ይገላገላል። ከጠናበት የመጨረሻው ሞት ነው ረሃበ ስጋ። ረሃበ ነፍስ ግን ገሃነም ነው የሚያወርደው እና ክርስቲያኖች በተለይ ወጣቶች እድሜያችን ገና ነው ሳንል፣ እኔ ገና የሚባል እድሜ የለም። ቤተክርስቲያን የምትለውን ነው መስማት። ከተጠመቅንበት ጊዜ ጀምሮ እስክንሞት ድረስ እንቀበላለን። እንትኑ ያ ነው። ከተጠመቅንበት ጀምሮ እስክንሞት ድረስ ስለሆነ አምላካችንንም ሳናበዛው ሲሳየነ ዘለለ ዕለትነ እያልን እንድንጸልይ አድርገን፣ አበርትተህ እንድንጸልይ አድርገን፣ ስጋው ደግሞ እንድንቀበል አድርገን፣ ደግሞ ለቁመተ ስጋ የሚሆን ምድራዊ ነገርም አትንሳን ብለን ጸልየን አምላካችንም ይህን ሰጥቶን እንድናገለግለው የአምላካችን ቅዱስ ፈቃዱ ይሁንልን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል።